የመስቀል በዓል ኢየሱስ ክርስቶስ የሰው ልጆችን ነጻ ለማውጣት በመስቀል ተሰቅሎ ጨለማን ወደ ብርሃን የቀየረበት ታላቅ በዓል ነው። ምዕመናን የመስቀል በዓልን ሲያከብሩ ኢየሱስ ክርስቶስ ለሰው ልጆች ሲል የተቀበለውን ሕመም በማሰብና እርስ በርስ በመተሳሰብ ሊሆን እንደሚገባ ነው የእምነቱ ተከታዮች የተናገሩት። ፊኒክስ አየሎም የምዕመናንን ሀሳብ አሰባስባለች፣ እንደሚከተለው ይቀርባል።
ፍቅሩን ገለጠልን፣ ነፍሱን ለእኛ ሰጠ።
መስቀል ሰላም ነው፣ የሰላም ምልክት ነው። ስለዚህ መላው በቤተ ክርስቲያን ስር ያለ ሌሎችም አካላት ይህንን የተሰበከውን ሰላም ተግባራዊ ማድረግ ያስፈልገናል እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ዘወትር ሰላምን የምትሰብክ፣ ስለ ሰላም የምታወራ ቅድስት ቤተክርስቲያን ነች። ከዚህ ጋር ተያይዞ ሁልጊዜ ሰላምን ታስተላልፋለች። ይህ በዓል ደግሞ ነዋ ወንጌለ መስቀል ነዋ ወንጌለ ሰላም ነውና ስለ ሰላም መስበክ፣ ስለ ሰላም ማስተማር ከሁሉም የሚጠበቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይህንን በማስተማር በመግለጥ በኩል ሰፊ ስራን ትሰራለች።
ክርስቶስ በፍቅር ለፍቅር ሲል ከሰማየ ሰማያት ወርዶ ከእናቱ ከቅድስት ድንግል ማርያም ተወልዶ ቤዛ ሆኖን ድህነትን እንዳስገኘልን እኛም ለሰዎች ፍቅርን እንደገና ሰላምን የምንሰብክበት፣ አንገታችን ላይ መስቀሉን ስናደርግ ፍቅርን እየሰበክን ነው። እጃችን ላይ መስቀሉን ስናደርግ ወይም ደግሞ የመስቀሉን ምልክት ስንይዝ ይህንን እየሰበክን ነውና የውሸት ሊሆን አይገባውም። የእውነት ከልብ ለሀገራችን ሰላም እንዲመጣልን ልንመኝ ይገባናል።
ሰው በዕፀ መስቀል ከእግዚአብሔር ታረቀ፣ የምሕረት ቀን ወጣ መከራው ራቀ።
መስቀል በኦሪት የአይሁዳውያን የወንጀለኛ መቅጫ ነበር። ክርስቶስ ኢየሱስ ሲሰቀልበት ግን ወንጀለኛ ቀርቶ የድነት የሰላም መገለጫ ሆኗል። ስለዚህ
ምልክቴ ነው ከቀስት ማምለጫዬ፣ መስቀል ክብሬ ነው ከክፉ መውጫዬ።
ስር የተደረገልንን በመስቀሉ ላይ የተደረገውን ኃይል በጎ ስራ በማሰብ ክርስቶስ ለዓለም ሰላም እንዳወጀ ዘር ቀለም ሳንለይ ክርስቶስ በመስቀሉ ያደረገውን ሰላም እኛ ለፍጥረት ሁሉ ለሳር ለቅጠሉ ሳንል ለሁሉም ሰላምን በማወጅ ሰላምን በመስበክ ስለ ክርስቶስ ቤዛነት ስለ ክርስቶስ አዳኝነት እየመሰከርን በታላቅ ደስታ የምናከብረው ሃይማኖታዊ በዓል ነው።
ክርስቶስ ሲሰቀል ለዘር አልተሰቀለም። ክርስቶስ የተሰቀለው ለሰው ልጅ ነው። እኛም ለሰው ልጆች መስዋዕት እስከምንሆን ድረስ ዘር ብሔር ሳንለይ ኢትዮጵያዊነታችንን ሀገራችንን አክብረን ግን ክርስቲያን እንደመሆናችን ደግሞ በክርስቶስ ክርስቲያን ስለተባለ እንደ ሰው ብንኖር ብዬ እመክራለሁ።
ሞትን ገደለልን፣ በሩን ከፈተልን።